ጀማልን እኔ ጀማልን በቪዲዮ ካልሆነ በስተቀር በአካል እንኳን ልሰድበው ይቅርና አልናገረውም። ለምን ሊቀጠቅጠኝ ይችላል። አንድ ሚስቱ ሆሆ የለመደ ልማድ ይዞን ክት አድርጎ ነው የሚቀጠቅጠኝ። ላኪን ግን በቪዲዮ እቤቴ ሁኜ ግን እልም አድርጌ አሁንም ሰድባለሁ። ሰድባኛለች ብለሃል፣ ጉቶ ብያለሁ። አሁንም ጉቶ ነህ፣ የምር ጉቶ ነህ። ጉቶ አስተሳሰብህ አስተሳሰብ የጎደለህ አስተሳሰብ ቢስ ብትሆን እንጂ ህሌና ያለህ ሰው ብትሆን ሚስትህን እንደዛ አድርገህ አደባባይ እንደው አደባባይ ተውት፣ ካሜራ ላይም ተውት፣ ሰው ፊት ቆይች ልጅ ሰው ፊት ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ በመላው ዓለም ላይ የምትገኙ ውድ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ሰላም ነን፣ በጣም ደህና ነን፣ አልሐምዱሊላህ በጣም ደህና ነን። እናንተ እንዴት ናችሁ? ዛሬ እንግዲህ እኔ ብቻዬን ነው የመጣሁት እና ይህንን ቪዲዮ like በማድረግ ውዴታችሁን እንድገልጹልኝ እፈልጋለሁ። ለምሳሌ እኔ በጣም ነው የምወዳችሁ፣ እናንተ ደግሞ ብዙ ናችሁ። እኔን እንዴት እንደምወዱኝ በ like በ comment አስተያየታችሁን like share እያደረጋችሁ እንድትገልጹልኝ እፈልጋለሁ በአክብሮት ማለት ነው። ዛሬ የመጣሁት ብቻዬን ነው። እንግዲህ እኔ ብቻዬን ስመጣ እኔ ብቻዬን የምመጣው ቪዲዮ የሆነ በቃ ስናደድና የሆነ ምን ልበላችሁ በቃ የሆነ የተናደድኩበት ቪዲዮ ሲኖር ዳውድን አላስገባሁም ማለት ነው። ብቻዬን ነው የምመጣው። ባለፈውም አንድ ጊዜ እንደዚህ ተኝቶ እኔ ቪዲዮ ሰርቼ ልኬ ነበረ። አሁንም ደግሞ ብቻዬን ነው የመጣሁት ማለት ነው። ለምን ብቻሽን መጣሽ ካላችሁ በሀዋና በጀማል ምክንያት እኛ በጣም ከፍቶና ማለት ነው። እሷ ትናንት በሰራችው ቪዲዮ ምናለች? እኔ ባሌ እንደዚህ ሲሆን እኔ እንደዚህ ሲሆን አንድ ጓደኛ እንኳን መጥቶ አልጠየቀኝም፣ ማንም የጠየቀኝ የለም ምናምን አለች። እንግዲህ ጓደኛ እኛ ነን ያለ ነው። ሲቀጥል እኛን ደግሞ ዳውድ እዛ ድረስ ሂዶ አንተ የምትባል ሰውዬ አልፈልግም፣ እቤቴ እንዳትሄድ፣ ልጆች ጋር እንዳትሄድ ብሎ ዳውድን አከላፍቶ አከላፍቶ ነው የጣለው። ዳውድም እንዴ የዚህም ያህል እኔ ልጠይቀው እንጂ ምን ላደርገው ነው ልጠይቀው እንጂ እኔ እኮ ጥላቱ አይደለሁም ጓደኛው ነኝ እንጂ ምናምን ብሎ አልሄድም ማለት ነው። ተመልሷል ሰድቦት። እኔም ደግሞ ሀዋ ደግሞ ባሏን አሳስራል አይደለ? ባልሽን አሳስረሻል። ስለዚህ ባልሽን ወድሽ ነው ያሳሰርሽው፣ ደበድበኝ ብለሽ እኛን ሁላ አጣልተሽ እኛን ሁላ አጣልተሽ እኛን ሁላ አያይዘሽ ስታበቂ እንደገና የናፈቀሽ ጊዜ እነሱ እኮ እነ ከሌ እኮ እየመጡ እነ ከሌ እኮ እየደወሉ እንዲህ እያረጉ እንዲህ እያሉ ምናምን መደወያ ሰበብ አይሆንብሽ። ተይው ይቀጣ ትንሽ። ምንድን ነው የምታካብጂው? ወይኔ እንደዛ ቀጥቅጦሽ ደብድቦሽ ስታበቂ እኛን ሁላ አጣልተሽን ስታበቂ አሁን እንደገና በአንድ ቀን የናፈቀሽ ጊዜ ሾከክ ሾከክ ታያለሽ እንዲህ ባላ። ኧረ ምን አይነቷ ነች? ስለዚህ ጀማል ቅጣቱን ማግኘት አለብሽ። ደግሞ ወደሽ ነው ደግሞ ያሴሽው ማለት እኔ ደብድቦኛ ምናምን ብላ ሄዳ ለፖሊስ ያመለከተችው ራሷ ናት። ጀማል አይደለም ሚስቱን ደብድቦ ጀማል ቁጭ ነው ያለው ቆብሎ። እሷ ግን ሂዳ እንትና አመልክታ አሲዛለች። አሲዛ ስታበቃ አሁን እንደገና የናፈቃት ጊዜ በምኑም በምኑም በሰበብ በእርግጥ የልጆችሽ አባት ነው አውቃለሁ፣ እናውቃለን፣ የልጆችሽ አባት ነው ያኔ ባልሽ ነው የልጆችሽ አባት ነው። ግን ቢሆንም ግን ጀማል ቅጣቱን ማግኘት አለበት። ቢያንስ የተወሰነ ጊዜ መቀጣት መታሰር አለበት። አንቺ ልጅቱ እኔ እንጃ ታናድጅኛለሽ ወላሂ። እንዴ በቃ በምን ልደውል ሀዋ ጀማል ጀማል እንዴት ነው አልደወለም? እንደው ወይኔ ጀማል እኮ እንደው ወይኔ ጠፋ እኮ ልጆቹ አመቲም ጀማል ጀማል እያለች ነው በቃ እንዴ ተባል። ምን ችግር አለው? እሱ ከእሷ ፊት እንደዛ ቅጥቅጥ ሲያደርግሽ አስፋልት አስመስሎ ሲሸነታተርሽ እሷ ደብሯት እና ዝና እኮ ነው ዝም ያለችው። ስለዚህ አሁንም ትበል ጀማል ቅጣቱን ማግኘት አለበት። ስለዚህ እኛን ደግሞ ልንጠይቅ እሱ ዳውድ ደግሞ ሊጠይቅ ቢሄድ አንተ የምትባል ጓደኛ እቤቴ እንዳመጣ እቤቴ እንዲህ እንዳትል ይባላል እንዴ? የስንት ዓመት ጓደኛ በአንድ ቀን እንደዚህ ይባላል አይባልም። ባለዬ ነው ይሄ ልጅ ግን በጣም ባለዬ ነው። የምር ባለዬ ነው። በእርግጥ እስር ቤት ነው እሱ ቪዲዮውን አያይም፣ ግን እኔ ልንገርህ ባለዬ ነህ። ዳውድ በዛ ልክ አይደለም አንተን የሚያይ እንዲህ በክፉም በደጉም ጊዜ በሀዘኑም ጊዜ እኮ አብረው እኮ ሁለቱም ጎን ለጎን ነው የሚቆሙት። ማለቴ አሁን ይሄ ልጅ እሱን ለምን እንደዚህ ያረክ ለምን እንደዚህ ታረካት ብሎ ቢናገረው አንተም የሆነህ አንተ የምትባል ሰው አንተ የምትባል ጓደኛ እጣገቤም እቤቴም ድርሽ እንዳትል አይባልም። በጣም ነው ያዘን ነው የምር በጣም በጣም ከምንም በላይ እንደዚህ አይባልም አይባልም። ሲጀመር የስንት ዓመት ጓደኛ በስንት ዓመት ተደክሞ የለፋ የተለፋ የተቋቋመ ጓደኛ በአንድ ቀን እንደዚህ አይባልም። ሲቀጥል ደግሞ ዳውድ ምን አረገህ? ምን አረገህ? ምንም አላረገህም። የተደባደብከው ራስህ፣ የታሰራችሁ ያሳሰራችሁ ሚስትህ። ዳውድ ምን አረገህ? ምን ያርግህ? አላበዛውም እንዴ ትንሽ? ዳውድ አሁን አኩርፎ ትናንትና አረ ቪዲዮ እንስራ፣ አረ ቪዲዮ እንስራ፣ አረ በየት የለም አይፈልግም። በቃ ደብሮታል። እንዴ እኔ ታዲያ ቤቱ ብሄድ ልጆቹን ለማየትና እሱን ለመጠየቅ ነው እንጂ የደወልኩለት ለሌላ እኮ ነገር አይደለም ምናምን እና ስለዚህ ጀማል በጣም በጣም እየተበላሸ ከበፊቱ ጓደኝነቱ እየተበላሸ ለሚስቱም ለእኛም በቃ ይህ እኔ እንጃ የሆነ ነገርማ ነክቶታል። ሰውየውማ በጤናው አይደለም፣ የሆነ ነገር ነክቶታል። ግጥም አድርጎ አስሮ ቁርአን መቅሪያ ቦታ መሄድ አለበት ሲወጣ ራሱ ማለት ነው። እንደኔ እንደኔ ማለት ነው። ቁርአን ቢቀራበት ደስ ይለኛል። ሰው ከመሬት ተነስቶ ጓደኛውን እንደዛ ለምን ይላል? ለምን አንተ የምትባል ከአጠገቤ እንዳትደርስ ከቤቴ እንዳትደርስ እንደዚህ ይባላል? የምር ዳውድ በጣም ነው የተከፋው። እንገራችሁ በጣም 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 ነው ያዝነው። እሱ ደግሞ እንደዚህ ሲከፋው ምናምን አይናገርም። በቃ ዝም ነው የሚለው እስተኛው ድረስ ማለት ነው። ስለዚህ ሀዋ ደግሞ ጥፋት አጥፍተሻል፣ ጥፋት አጥፍተሻል። አንቺ አሳሰረሽ ስታበቂ ይታሰር ቅጣቱን ያገኛልሽ አይደለም? በቃ መታሰር አለበት፣ ቅጣቱን ማግኘት አለበት። እንደዚህ አድርጎኝማ አይቀርም ልጆችን ልጅ ፊት ሁላ ልጅን ሁላ አስለቅሶ አይቀርም ብለሽ ስታበቂ አሁን እንደገና እንዴት እናስፈታው፣ እንዴት እናስወጣው፣ እንዴት እንሆን፣ እንዴት እናድርገው? ወይኔ ገና በአንድ ቀን ኧረ በፈጠረሽ ኧረ ቢያንስ አመት እንኳን ይታሰር፣ አንቺ አመት እንኳን ይታሰር። ስለዚህ ሀዋ አንቺን ብትሆኚ እኛ ስንደውልልሽ ስለማታነሽ እንጂ እየደወልንልሽ ነው። በእርግጥ ቁስሉን ማሞሽ ሊሆን ይችላል፣ ልጅ ጋር ስለሆንሽ በጣም ከባድ ነው። ግን የኔ ውድ እኛ ስለምንወድሽ እኛን ጓደኞቹ አትበይ፣ ጓደኞቹ እኛንን የቅርብ ጓደኛ ከእናት ልጅም በላይ ጓደኛ የደውድና የኛ ጓደኝነት ማለት ነው። ልንገራችሁ የነጀማልና የኛ ጓደኝነት ከእናት ልጅ በላይ ያስቀናል። የእናት ልጅ ራሱ የተዋለደ የእናት ልጅ ራሱ ከስንት አንድ የሚዋደድ ሊኖር ይችላል እንጂ እንደዚህ የሚዋደድ የለም። ማሻአላህ ተባረከላ። ላኪን ግን ይህንን የመሰለ ጓደኝነት በሆነ ባልሆነው እንዲፈርስ ማለት በትንሽ ነገር እንዲፈርስ እና እንዲቆም አንተ የምትባል ቤት እንዳትደርስ፣ አንተ የምትባል አንቺ የምትባል ሚስትህ እንዲህ ብላ ሚስትህ እንዲህ አድርጋ ይሰይ ገና ቅጥቅጥ አድርጌ ነው የምሰድብህ። እኔ አንተን መደብደብ ስለማልችል፣ እኔ አንተን በቃ በአካል መናገር ስለማልችል ለምን ልትመታኝ ትችላለህ፣ ልትመታኝ ትችላለህ። ግን በቪዲዮ ግን ቅጥቅጥ አድርጌ ነው የምነግርህ። ቅጥቅጥ አድርጌ ነው የምነግርህ በቪዲዮ። አዎ ሰድቤሃለሁ ጉቶ ብዬ አሁንም ጉቶ ነህ፣ ጉቶ ነህ እንጂ ሰው ብትሆንማ እንደዛ አድርገህ ማለት አስተሳሰብ የሌለህ አስተሳሰብ ቢስ ብትሆን እንጂ አስተሳሰብ ቢኖርህ ሚስትህን እንደዛ አድርገህ